ሴጣን የትኛውን ጸሎት የሚፈራ ይመስላችኋል? ወይ የትኛው ጸሎት በጣም የሚያስደነግጠው ይመስላችኋል? እንዴት ናችሁ? እኔ ዲያቆን አብርሃም እባላለሁ። የአዲሱ page ኣችን ነው። እንግዲህ follow እያረጋችሁት እንዲሁም ደግሞ copy link እያረጋችሁት በደንብ እንዲያድግ እንድታደርጉት አስቀድሜ ነግራችኋለሁ። ዛሬ ሰላም ለኪ ስለሚለው ጸሎት ነግራችኋለሁ። አስቀድሜ ግን ሰይጣን የትኛውን ጸሎት ይፈራዋል ብያችኋለሁ። ሰይጣን ሁሉንም ጸሎት ይፈራል። የእግዚአብሔር ስም በተጠራበት ሁሉ መድረሻ ያጣል። ነገር ግን እቺ ጸሎት በጣም ከባድና አባቶች በዚህ ጸሎት መርቀው ሀገርም አጽንተው ጠላትም አሽሽተው ሀገራችን እስከዚህ የቆየችው በዚች ጸሎት ምክንያት ነው። ይህ ጸሎት የተደረሰው በታላቁ ንጉሥ በአጼ ናኦድ ሲሆን እንዴት እንደተደረሰ ልንገራችሁ። እንግዲህ አንድ ወቅት ላይ ቀኑ የእመቤታችን ቀን ልደተ ማርያም እንደሆነ ከጸሎቱ መነሳት እንችላለን። እንግዲህ አንድ ቄስ ተረኛ ነበርና በወቅቱ የረሃብ ዘመን ስለነበር ለቅዳሴ ሲሄድ አንድ መበለት ሴት አግኝቶ እንብላ ትለዋለች። ምግብ እንብላ ስትለው አብሮ መብላት ይጀምራሉ። አጼ ናኦድ ካህን ስለነበሩ ማን ነው ተረኛ ሲሉ ቄስ እገሌ ነው ይላሉ። ለምን አይመጣም? አይ እሱ ዛሬ በልቷል። እንዴት ከእመቤታችን ፍቅር የእህል ፍቅር ይበልጥበታል? በሉ እሱን ግደሉት ብለው እሳቸው ካህን ስለሆኑ እጃቸውን ተናጽተው ለቅዳሴ ይገባሉ። የዛ ሰዓት ነው ከመንበሩ ላይ አሃዱ እያሉ ከመንበሩ ላይ ጥቁር ዘንዶ ወጥቶ ራሳቸው ላይ ይጠመጠምባቸዋል። ያኔ ነው ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ የምትለዋ ጸሎት የተደረሰችው ከመንበሩ ላይ በተነሳው ዘንዶ ምክንያት እምአርዌናዊ ተማኅፀነ ብኪ፣ ከዚህ አዳኝ አውሬ ታድኝኝ ዘንድ በእናትሽ በሐና በአባትሽም በኢያቄም ተማጽኜሻለሁ ብለው እመቤታችንን የለመኗት። ያኔ እመቤታችን ተገልጻ ለምንድን ነው ያንን ካህን ያንን ቄስ ያስገደልከው ብትለው እንዴት እመቤቴ ከአንቺ ፍቅር የእህል ፍቅር ይበልጥበታል ወይ ብሎ ይነግራታል። አንተ ንጉሥ ነህ፣ ስለ ረሃብ አታውቅም። ብትወጣ የሚበላ ነገር ታገኛለህ። እሱ ቀድሶ ሲወጣ ግን የሚበላው ነገር አያገኝም። በሉ ሂዱና አድኑት ቢል ያንን ካህን ገለውት ነበር። በዚህ ምክንያትም ይህ ታላቅ ንጉሥ አጼ ናኦድ ንስሐ ገብቶ እመቤታችን ቃል ኪዳን ተቀብሏል። በህዳር 21 በአክሱም፣ በጥር በጎንደር እንዲሁም ደግሞ ጥር 21 ደግሞ በተድባበ ማርያም እንደምትገለጥላቸው ቃል ኪዳን ሰጥታቸው እንግዲህ ተሰውራለች ከቦታው። ይሄ ጸሎት ሀገር ያቆመ፣ አባቶቻችን በዚህ ጸሎት ብዙ ችግሮችን የፈቱበት፣ የቤተ ክርስቲያንም የሀገር ችግር የተፈታበት ነው። እናንተም ችግር ውስጥ ስትገቡ ይህንን ጸሎት በተደጋጋሚ በመጸለይ እመቤታችንን እንድትለምኗት አሳስባችኋለሁ። ምክንያቱም ከዚህ ጸሎት እመቤታችን ከጸሎቶቿ ሁሉ ውስጥ ደምረዋለች። ከእመቤታችን ከምትመሰገንበት ቅዱስ ኤፍሬም ከደረሰው ከውዳሴ ማርያም፣ እነ አጼ ዘራ ዳዊት፣ እነ አጼ ዘራ ያዕቆብ ከደረሱት ደግሞ ከመልክዓ ማርያም ጋር እንዴት ትክክል የሆነ ጸሎት ነውና ሁላችሁም እንግዲህ ችግር ውስጥ የገባችሁ ሰዎች ካላችሁ ይህንን ጸሎት እየጸለያችሁ ሕይወታችሁ ላይ መፍትሄ እንድታገኙ ለማሳሰብ ነው። ከእመቤታችን ፍቅሯን ረድኤቷን እንዲያካፍለን እለምናለሁ። እንግዲህ ለእናንተም እንዲያደርግላችሁ wish አደርጋለሁ። መልካም ጊዜ። አደራ ይህን page ግን follow እንድታደርጉ።
በዐቢይ ቃል ጮኼ ልመስክር በብርቱ